ቤተክርስቲያን 24 ሰዓት መትጋት የመጣንበት የልጅነት ጊዜ መሰረት ነው ብለን እናስባለን። ከእንዴት አይነት ቤተሰብ ብትገኝ ነው?
ልክ እንደሄድኩ ማታ ገብቼ በነጋታው ውዳሴ ማርያም እና ጸሎት መጽሐፍ እንደዚሁ ተዘጋጅቶ ነው በነጋታው ጠዋት የተሰጠኝ።
እንደው ልጁ ናችሁ፣ እንደው ፈጥኖ ማን አናገረ?
እኔ ፈጣን ነኝ። አዎ።
ያደረግሽው ነገር ትክክል ከሆነ፣ ምክንያታዊ ከሆነ አይቆጣሽም። መጀመሪያ ምክንያታዊ የሆነ ነገር ነው እንትን የሚልሽ።
ቤተሰብ ሁኛለሁ አባቢ እማሚ ብለን ያው እንደ ልጅ ቁጠሩኝ።
እና ያንን ስራ ግን የሚሰራው ለምንድን ነው? በቃ አሁን ላይ ቤተሰብ አለው። በፊት ማህበረ ቅዱሳን በጣም ያገለግላል፣ አሁንም ድረስ ያገለግላል። አሁን ደግሞ የእሱም ትልቅ እየሆነ ስለሆነ ቤተሰብ አለ ምናምን እና ያንን አይ ያረጀ ሳይሆን ቤት ውስጥ ትልቁ ደሞዝ ያባቢ ነው፣ ግን ያመጣና ሙሉን ለሷ ነው የሚሰጣት። ከዛማ በስርዓት manage ታደርጋለች።
ሰው ከሰው ጋር ሲሰራ በምን አይነት መንገድ አብሮ መስራት አለበት? ሰዎችን እንዴት ማገዝ ይችላል? እንዴት ማብቃት ይችላል? ትችላለህ ማለት ትልቅ እኔ ትልቅ ስጦታ እንደሰጣቸው ነው የምቆጥረው። ምክንያቱም በእኛ ባህል የተለመደው ክፍተቱን አይተህ ያን ሰው አትችልም ብለህ ወደ ታች የማድረግ ነገር ነው። ትችላለህ ብሎ የማድነቁ ነገር፣ ከኔ ትበልጣለህ ብሎ የማበረታታቱ ነገር እንደው በማህበረሰባችንም የምታዩት ነው። መምህርትም ትጨምርበታለች፣ ልጆችም ይጨምራሉ። እዚህ ላይ አንተ ምን አይነት መንገድ ተከትለህ ነው?
መልካም፣ እንግዲህ የመጀመሪያውና ትልቁ ነገር እኔ ብዬሻለሁ፣ ወደ ማህበረ ቅዱሳን አገልግሎት አጠቃላይ የሰው ልጅ አገልግሎት በህይወቱ ውስጥ መኖር መቻል አለበት። ማህበረ ቅዱሳን ትልቅ ትምህርት ቤት ነው ለዚህ። ከዛም በፊት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሰንበት ትምህርት ቤቶቿ፣ ትውፊቷ፣ አጠቃላይ ቤተክርስቲያኗን ካወቅሽ የአገልግሎት መድረክ ነች። ይሄ ማለት አገልግሎትን ያስተምራል። አገልግሎት in a sense የመንፈሳዊውን ነገር፣ የቤተ መቅደስ ውስጥ አገልግሎቱንና የውጭ አውደ ምሕረቱን አገልግሎት፣ የቤተክርስቲያን አጠቃላይ አገልግሎት ብቻ አይደለም። ሰው ባለው ሙያ ብቻ አይደለም፣ እሱን ራሱን ካቀረበ አገልግሎት ነው። የመጀመሪያው ነገር ቀናነት ነው። ቀና መሆን። ቀናነት ማለት የሰው ልጅ ለዛ አገልግሎት ለዛ መስክ በጣም ፍላጎት ካለው ቀና መሆን መቻል አለበት ብዬ አስባለሁ። ቀናነት in a sense ሁሉን አውቃለሁ ብዬ አይደለም የምመጣው። ስለዚህ በቀናነት ግን ታላላቆቼን ሆኑ ታናናሾቼን የሚያውቁትን ነገር መውሰድ ይችላሉ። አንድ ሁለተኛ፣ ተግባብቶ ለመስራት ቀና መንፈስ ይፈልጋል። ሶስተኛ፣ የሰው ልጅ በራሱ ክቡር ነው። የሰው ልጅ አክብሮ ተከባብሮ መስራት መቻል ያስፈልጋል። የግድ እንኳን ለመንፈሳዊ አገልግሎት ብዙ ፈተና ላለበት ይሄ ካለ ያ መድረክ በተለይ የማህበረ ቅዱሳን አገልግሎት ለሚጠቀምበት ሰው እኔ ያገለገልኩ ሳይሆን በእኔ የተጠቀምኩበት ነው በህይወቴ ለብዙ ነገር የተረፈኝ። ይህም ማለት የቤተ ክርስቲያኒቷን ታላላቅ ሊቃውንት በተለያዩ የሙያ የቀለም ዘርፎቿ የቅኔ ቤቱ፣ የትርጓሜ ቤቱ፣ የሁሉም ሊቃውንት ትልልቆቹ በመንፈሳዊ ህይወታቸው ትልልቅ ቦታ የደረሱት፣ በአገልግሎታቸው 40 ዓመት 50 ዓመት አንድ ቀን ሳያስታጉሉ 60 ዓመት ሳያስታጉሉ የኖሩ ያለፉ በብዙ ነገሮች ውስጥ ያለፉትን አባቶችም ትልልቅ ወንድሞች እህቶችም የሚገኙበት ቦታ ነው። ከዚህ ብዙ ይገኛል። እንደገና ደግሞ በህይወታቸው ቀና የሆኑ ትሁታን የሆኑ የተለያየ ነገር ያላቸው ሁሉ ይገኙበታል እና ይሄ መማሪያ መድረክ ነው። So የሰው ልጅ እያንዳንዱ አንድ የራሱ ነገር አለው። ተሟልተን የምንፈጠር ሰዎች አይደለም። እኔ ጉድለቴን ከአንቺ ከሱ ከሁሉም ነው የማገኘው። እዛ ቦታ ላይ ደግሞ እንደዛ ነው የሚገኘው እና አባቶች አሉ፣ እህቶች አሉ፣ ወንድሞች አሉ፣ ትልልቅ ያገኟቸው ከነዛ ሰዎች ጋር ያላቸውን በመጋራት ያለችኝ ትንሽ ነገር በማካፈል በቀናነትና በመከባበር አገልግሎት ይሄዳል። ትልቁ ነገር ግን እውቀት ይዤ አውቃለሁ ማለት አይደለም። እዛ ቦታ ቀና ሆኖ ለአገልግሎት መዘጋጀት መቻል ነው። ሌላውን ጥረትና ቀና መንፈስ ይሞላዋል። እግዚአብሔር መንፈስ ቅዱስም ራሱ ያንን ነገር ጥረትሽን ያየ አምላክ ቀናነትን ያየ አምላክ እንደሚሞላ ያረጋገጥኩበት ነገር ነው። ነግሬሻለሁ። በቤተ ክርስቲያኒቷ ትምህርት የተዘጋጀው ሰዎች አልነበርኩም። ግን አሁን አውቄያለሁ ማለት ሳይሆን ጥሩ መግባባት ይችላል። ከሊቃውንቱ ጋር እንዴት ማንን በምን መንገድ በምን ክብር በምን እውቀት በምን መስክ ማናገር መገናኘት እንዳለብኝ ተረድቻለሁ። ምን አይነት ጉዳይ የቤተክርስቲያን ጉዳይ ቢነሳ ከማን ጋር ከየትኛው ምንጭ ማግኘት እንዳለብኝ አውቄያለሁ። የትኛው መጽሐፍ የት እንዳለ፣ ከቅርሶቿ ምን እንደምር፣ ንዋያተ ቅድሳቷ ምን አይነት አገልግሎት እንዳላቸው፣ የት እንደሚገኙ፣ ቅዱሳት ስዕላቷ ምን እንደሚያስተምሩ፣ ምን ትርጉም እንዳላቸው፣ አጠቃላይ የቤተ ክርስቲያኒቷ አቀማመጥ ሆኖ ዘርፈ ብዙ የሆኑ የአገልግሎት መሰረቶቿ ምን ትምህርት እንዳላቸው በቀና መንፈስ ማግኘት ይቻላል። ትልቁ ነገር ያንን ነው የምልሽ፣ ቀናነቱ ካለ። በተረፈ አገልግሎት ስለሆነ የጋራ ነው። አንዱ አንዱን የሚሞላበት ክፍተቱን አሳልፎ መስጠት አይደለም። እኔ በዚህ አላምንም በጭራሽ፣ እምነቴም የለም። Even የ management ን እኔ media management አንዱ የተማርኩት እንትን ነው። ከትምህርቴ ይልቅ ያገኘሁት በማህበረ ቅዱሳን አገልግሎት ነው። የ management ሁኔታ የተለያየ መስክ ላይ እንዳልሽው ማገልገል ይቻላል። የሚቻለው በቀና መንፈስ ለአገልግሎቱ ቀናና ፍላጎት ካለ። ለምን እንትናዋ ህይወት እኮ ትምህርት ቤት ነች። እየተማሩበት ይሄዳሉ። በዛ ውስጥ ቀናነቱ ካለ ደግሞ ይባርከዋል እግዚአብሔር ያንን አገልግሎት። ያንን ስለማምን።
ጥሩ። ለተመልካቾቻችን ትልቅ ነገር እንደተሰጠ ነው የማምነው። አብሮ ከሰው ጋር መስራት ትልቅ ጥበብ ነው፣ መክሊት ነው።
በጣም ያሳለፍኩት ደግሞ ሚዲያው ላይ በተለይ ይሄ መገናኛ ብዙሃን መገናኛው ላይ የመጀመሪያው አሁንም በተለይ ሳይንሱም ራሱ እንትን የሚለው የቡድን መንፈሱን team spirit መፍጠር ላይ ትልቁ ነገር። አንድ ባለሀብት or አንድ የሚዲያ ባለሙያ የ broadcast ም ይሁን የ print ሚዲያውም ያን ተቋም ልፍጠር ሲል መጀመሪያ ከኔ መንፈስ ጋር ከኔ ሀሳብ ራዕይ ጋር በተለይ ራዕዩን የሚያይልኝ ሀሳቡ ያለው ፍላጎቱ ያለው አለ ወይ፣ ያን team መመስረቱ ላይ ነው። ያ team ባለሙያዎቹ ከተሰባሰቡ በኋላ ያንን የቡድን መንፈስ ለማምጣት ስራ መስራት ይፈልጋል። ያልኩሽ ቀናነቱ፣ ተግባብቶ መስራቱና የ team spirit ን የመሰለ ይሄ ቡድን መንፈሱን መገንባትና መስራቱ ትልቅ ነገር ነው እና እዛ ላይ ቀናነቱ ካለ ይሰራል ማለት ነው።
ጥሩ፣ እንግዲህ ወደ ማሚ ልመጣ ነው። ባልና ሚስት ምን አይነት መንገዶችን ሲከተሉ ነው ህይወት የሚቀናው? ልጆች እነሱን እያዩ ወደ መልካምነት እንዲመጡ የምናደርገው መቼም እናትና አባት ነንና ምን አይነት ምክክሮች ታደርጋላችሁ ልጆች አስተዳደግ ላይ?
እኔና አባቢ ሁሉ ነገር ግልጽ ነው። ከልጆቹ አሁን ልጆቹ ምንም የተለየ ነገር የለም። ያውቅ ሁሉን ነገር የሚያውቁት ነው። በግልጽ ነው የምንወያየው። እና አንዳንዴ እንደውም እኔ ቆጣ ስላቸው አንቺ እኮ አባት እሱ እናት ነበር መሆን አለባችሁ ይላሉ። እምልሽ ምንም ነገር ይሁን እኔ አባቤን እነግረዋለሁ። ማሚ በእናትሽ ይሄ ነገር አይሰራም፣ ሁሉ ነገር ግልጽ ነው። እና በግልጸኝነት ነው የምንወያየው። እኔም ስመጣ ማታ እንዴት ነው ውሎ ዛሬ እንዴት ነው፣ እያንዳንዷን ነገር የትምህርት ቤትም ሆነ የምንም እነጋገራለን። በቃ ምሽ በደበቅሽው ቁጥር ነው ሌላ ነገር የሚፈጠረው። እኔ አሁን ሳንቲም ለዳቦ ግዙ ብዬ ዳቦ መክሰሳችሁን ብሉ ብዬ አስቀምጬ እሄዳለሁ አይደለ? ማታ ሲመጡ ማሚ ችፕስ ገዝተን እንብላ ብለው ደውለው ነው መጀመሪያ የሚጠይቁኝ። እኔ ለምንም ሰጥቻቸዋለሁ፣ ግን ግልጽ ሆኖሽ መወያየትሽ መልካም ነው እና ከአባቢ ጋር ምንም ነገር የምንደባበቀው ነገር ምንም ነገር ስለዚህ ያ ያም ነውና ያው በግልጽ መወያየቱ እንትን በእርግጥ እንዲህ ስልሽ አሁን በአጋጣሚ አሁን በልጆች በሆነ ነገር ትጋጫለሽ፣ ግን ተጋጭተሽ እውነቴን ነው እግዚአብሔር የተመሰገነ አንድም ቀን በሽምግልና በሰው ታይተን አናውቅም። በቃ ምንም ይሁን ምንም በቃ ወዲያው ከሰዓታት በኋላ ወይ ማግስቱ ይቆማል። እንዲህ አይነት ነገር የለም። እና ልጆቹ እንደውም ምን ይላሉ መሰለሽ፣ አንቺ እኮ ማሚ ታድለሻል፣ አባታችሁ ምሳሌ አትርጉ ለህይወታችሁ ነው የምለው። ለምን መሰለሽ እኔ እግዚአብሔር የተመሰገነ ይሁን እምልሽ ጥሩ ባል ነው ያለኝ። በቃ በሁሉ መልኩ ምንም ነገር ምንም ገንዘብ በተለይ እሱ ምንም አይመስለውም። በቃ ስለ ገንዘብ አሁን ሰው ባልና ሚስት ገንዘብ ነው አይደለ? ምንም ነገር አይመስለውም ስለ ገንዘብ። አመጣ ሌላም ትርፍ ስራ እንኳን መጽሐፉም ሽያጭ ቢሆን የራሱ ህትመት ቢሆን ሁሉ ነገር ሰርቶም ወደ እኔ ነው በቃ manage ማድረግ። አሁን ሰው ባልና ሚስት በገንዘብ አይደለ? እኛ እግዚአብሔር የተመሰገነ ይሁን በሳንቲም በህይወት ዘመን ተጣልተን አናቅም። እና ልጆቹ አሁን ብዙ ጊዜ እንደው አባቢ እንደሱ አትበሉ እላቸዋለሁ።
ምልሽ ህይወት ተገብቶበት ነው የሚታየው። አባታችሁን ምሳሌ አታድርጉት። እሱ በቃ እንግዲህ እግዚአብሔር ያደረገው የሰጠኝ ነገር ነው እና ለእናንተም ጥሩ አባት ነው። እና ሰፈር ላይ ራሱ አሁን ኮሚቴ ነው፣ አሁን እዚህ ኮሚናል የግቢውም እሱ ነው ሊቀመንበር። ግን ሁሉ ሰው በቃ በፍቅር ነው እያንዳንዷን ነገር የሚፈታው፣ በሰላምና በፍቅር ነው። በቃ እኔ እንደውም አንዳንዴ ስቆጣ ልጆቹንም እንዴ ማሚ መጀመሪያ ቁጣሽ አይቅድም፣ እስኪ ቆይ ምክንያቱን ትረጃቸው፣ እንደዚህ በያቸው እና ብዙ ነገር ነው እንትን የምለው እና ግልጸኝነታችን ነው።
እንደው ሚስቶች ባሎቻቸውን፣ እኛ ባሎቻችንን በምን አይነት መንገድ እንረዳቸው?
መጀመሪያ አንድ ባልና ሚስት እኮ መጀመሪያ ሲጋባ ከዛ ነው ልጅም ቤተሰብም የሚፈጠረው። እና እኔ ሁሉ ነገሬን የባለቤቴ ነው። ከሚበላው ምግብ አንስቶ ራሱ እያንዳንዷን በጥንቃቄ ነው። አሁን ስኳር ያማዋል፣ ቢሮ የሚበላትን ነገር ምግቧን፣ እያንዳንዷን የምታስፈልገውን ነገር ምንም ማለት እኮ አይደለም። እሱ ሲኖር ትዳሩም ሁሉም ነገር ይቀጥላል። እና አይደለም ለቤተ ክርስቲያን ቀርቶ ለየትኛውም እኮ ምልሽ የማይሆን ባል እንኳን ቢሆን እኮ ሴት ልጅ ትመልሰዋለች። ምልሽ አለ እኮ አንዳንዴ የእኛ እናቶች አሁን ስናይ ድሮ እኛ አባቶቻችን ሲወጡ ጓዳ እንትን ብለን ምናምን ተደብቀን እንደዚህ አይደለ። አንቺ ብዙ ነገሩ እናቶች መቻል አሁን መቻል ያለባቸው ሴቶች አሉ። ለትዳራቸው ብዙ ነገር ማድረግ፣ በፍቅር መያዝ፣ በፍቅር ከያሹ ያ ማለት ትዳር ማለት መሰረት ነው። ከዚህ ነው ቤተሰብ ሀገር የሚመሰረተው እና መረዳት ነው ዋናው፣ መረዳት እኮ ነው። ያ ሰው የሚሄደው የት ነው? Even ወደ ሌላም ቢሄድ እኮ አይደለም ወደ መንፈሳዊ ሕይወት ወይ ወደ አገልግሎት ቤተክርስቲያን አይደለም፣ ወደ ሌላም አሁን ጓደኞቹ ጋር ቢያመሽ ምን ቢል እኮ ሴት ልጅ treat አርጋ ባሏን በፍቅር መመለስ ትችላለች። በቃ ወደ ህይወቷ ለምን እኔ ዛሬ እዚህ ምጭቅጭቅ ብዬ ከጠበቅኩት ውጭ የማያመሽበት ምንም ምክንያት የለም። ያን ጭቅጭቅ በመጥላት እኮ ነው። ግን የሆነ ፍቅር ከሰጠሽው የማይመጣበት አንቺን የማይረዳሽ ምክንያት የለም። እና ያው የራስ የሴቶች ማገዝ መልካም ነው ለወንዶቹ ይላል።
መልካም ነው። ወንዶችም እንደዛው ባሎችም እንደዛው።
አዎ አዎ፣ ፍቅር ስጫቸው እኮ ያግዙሻል። እሱማ ካልተጋገዝሽ እኮ ልጆችም እዚህ ቦታ ላይ አይደርሱልሽም እኮ። በሁሉም ነገር እኮ መተጋገዝ ግድ ይላል። እሱማ ግን አንዳንዴም ደግሞ አሁን በአገልግሎት ላሉት ላልኩሽ እኮ ነው።
አዎ
አሁን በአገልግሎት ላይ አሁን በተለይ ማህበረ ቅዱሳን ላይ የሚሰራ ምልሽ ይታደራል፣ ይዋላል። ያ ነገር በረከት አለው። በእርግጥ ለጊዜው እዚህ ሴቷ ብትጎዳም ልጆች በማሳደግ ብቻ በመሆንም ቢሆንም ያንን አስቦ ሲረዱ በረከት ይኖረዋል። ወደ ሌላም ቦታ የሚሄዱትን መመለስ ይቻላል። እንኳን አይደለም ወደ መንፈሳዊ ሕይወት የሄዱትን።
እስቲ በአንድ ቃል አቶ አስራትን ግለጪ ብትባይ ማሚ፣ አባቢን ማለት ነው።
እኔ አባቢን እኔ እንጃ አባቢ ምንም እንዲህ ቃላት የለኝም ብቻ እና እግዚአብሔር መልካም ነው ብቻ ለሁሉም ነገር እና መልካም ባል ነው በቃ እውነት ጥሩ።
በአንድ ቃል መልካም ባል።
አዎ መልካም በቃ መልካም ሁሉ ነገር ያሟላ።
እሺ፣
በእኔ እይታ ተማሪ ምን ይፈልጋል? በመጀመሪያ ደረጃ ሁሉም ነገር ከቤተሰብሽ ነው የሚጀምረው። ቤተሰብሽ ውስጥ የምታዩን ነገር ነው የምታመጪው ወደ ውጭም የትኛውም ቦታ ላይ። ትምህርት ቤት ከመምጣታቸው በፊት የሚያመጣቸው ቤተሰብም አንደኛ በእምነታቸው መጠንከር አለባቸው። ምክንያቱም እምነት መሰረታዊ ነገር ነው።
የት ነው የምታስተምሪው?
እኔ private school Future Talent Academy ነው የማስተምረው።
ስንተኛ ክፍል ተማሪዎች?
Primary ከ1 እስከ 4 ያሉትን ነው የማስተምራቸው።
እንደውም ዋናው ላይ ነሻ፣ ዋናው መሰረቱ ላይ ነው ያለሽው።
አዎ ማለት
መሰረትን የሚያቀነው ደግሞ መምህር ነው።
ከቤተሰብ እንጀምራለን። ከራሳችን እኛ ልጆቻችን ስናመጣ እኛም ለልጆቻችን አርአያ የሚለውን ነገር በተለያየ መልኩ ልጆቹ ይመጣሉ፣ ከተለያየ ቤተሰብ ይመጣሉ። ስለዚህ ከተለያየ ቤተሰብ የሚመጡ ልጆች ትምህርት ቤት ሲመጡ የተለያየ ነገር ነው የሚፈጠረው። የአንቺ መልካም ልጅ አለ፣ የሌላው ብዙ አይነት። ስለዚህ እነዚህ ልጆች መጀመሪያ ቤተሰባችን ላይ መስራት አለብን። ቤተሰብ የሚያየውን ነገር ትምህርት ቤት ውስጥ ላይ apply ማድረግ ይፈልጋሉ። እንደ ትምህርት ቤት ስትመጪ ደግሞ ትምህርት ቤትም ስርዓት ላይ ስርዓት ነው መሰረቱ። አንድ ሰው ስርዓት ካለው፣ አንድ ተማሪ ስርዓትን ከተከተለ፣ ስርዓት ስንል ምንድን ነው? መልካም የሆኑ ነገሮችን ምን መከተል አለበት። ስርዓትን የሚያውቅ ከሆነ አሁን አንደኛ እኛ በተማርንበት ጊዜ እኔ normally የተማርኩት መንግስት ትምህርት ቤት ነው ከ1 እስከ 12። ምንድን ነው እኛ መምህራኖቻችንን still ነው እኔ መምህራኖችን አሉ ሳያቸው የተማሪነት መንፈሴን ነው የማስበው። በጣም ያለን አክብሮት ለነሱ ለምን ስርዓትን ነው ሁሌም። ስለዚህ መፍራት ሲባል ይሄ ውስጥሽ አምባገነንነት ስሜት ሳይሆን የስርዓትን መፍራት ማክበር፣ ለደንብ ተገዢ መሆን። ያ የሚመጣው እኔ የማምንበት personally እንዲህ parent ላይ ራሱ ውይይት ሲኖር በእምነታችሁ የእምነታችሁ ቦታ ውሰዷቸው ላሉ፣ ምክንያቱም ያው ከተለያየ እምነት ነው፣ secular ስለሆነ school፣ በእምነታችሁ የተለያየ ቦታ ውሰዱ ስል ምንድን ነው? ስርዓትን እምነት ያስተምራል ብዬ ሳምን ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ወላጆች ልጆቻቸውን ቤተክርስቲያን መላክ አለባቸው። ምክንያቱም ሁላችንም ውጪ እንውላለን። ልጆችን የሚያገኙበት ሰዓት limited ነች። ድካም አለ፣ የተለያየ life እንትን አለ፣ የአኗኗር ዘይቤ ስላለ እንደ ልብ ልጅን የማግኘት ነገር። ነገር ግን ቤተክርስቲያን መላካቸው ምን ያግዛቸዋል? ስርዓትን ይማራሉ። ነገን ምን መሆን እንደሚችሉ ማለት ብዙ በቤተ ክርስቲያን ያደጉ እኮ በጣም ብዙ ታላላቅ የሆኑ በአሁን ላይ በፖለቲካው ብትወስጂ በተለያየ በቀለም ትምህርቱ ይሄ የሆነው ምን ሲሆን ነው? እምነት ላይ መጀመሪያ መስራት አለብን። ትምህርት ቤት ጋር ስንመጣ ደግሞ እኔ አሁን ላይ ሁሉም እርግጥ ይሄ ነገር ሁሉም የሚያምንበት ነው። የግብረ ገብ ትምህርቶች ያስፈልጋል። አሁን specially private school ላይ ምንም በጠቅላላው ሀገራችን ላይ ስንመጣ እኔ ሁሌም ተማሪዎችን የምመክረው ነገር ፈጣሪያችሁን፣ ውሸት ልንዋሽ እንችላለን፣ ፈጣሪያችንን ግን መዋሸት የለብንም። አምላካችንን መዋሸት የለብንም። ማንኛውም የምንሰራቸው ነገሮች አንደኛ ሕሊናሽ ውስጥ ይቀመጣል። አምላኬ ይቅር በለኝ ብለው ሊጸልዩ ይችላሉ፣ ልጆች ናቸው። ነገር ግን የሚያደርጓት ነገር ሁሌ አይምሯችን ይቀመጣል። ስለዚህ ውሸትን መዋሸት የለባቸውም። ሁሌም ቢሆን አንድ የሚያደርጓትን ነገር መናገር አለባቸው። ያጠፉት ምክንያት ሌላ ነገር ሊኖረው ይችላል። ስለዚህ ስርዓት ነው ብዬ የማምንበት፣ ስርዓት ካለ ያን ተማሪ የቤት ስራህን ስራ እንዲሁን or ከእንትን ወጣ ብለን አንጨቃጨቅም። ስርዓቱ ግን ከየት ይጀምራል? ከቤት ይጀምራል። ትምህርት ቤት ስንመጣ እንደ መምህርም ግዴታዎች አሉብን። እኔ መምህር እንደመሆኔ መጠን ለተማሪዎቼ አርአያ መሆን አለብኝ። እንዴት አርአያ መሆን አለብኝ ቢባል እንደ መምህር የሚመለከቱኝ ነገሮች አሉ። ለተማሪዎቼ ተዘጋጅቼ መሄድ አለብኝ። የተለያዩ ስትሄጂ ትምህርት ቤት እስክትደርሺ ብዙ ነገሮች ሊያጋጥሙሽ ይችላል። ነገር ግን ሁሌም ቢሆን ስራሽንና አላማሽን ማስቀደም አለብሽ። የአላማ ሰው መሆን አለባቸው። ለስርዓት ተገዢ መሆን አለባቸው። ከምንም በላይ ደግሞ በእምነታቸው ጠንካራ መሆን አለባቸው። እምነት ጥንካሬ የሚመጣው ግን ከቤተሰብ ነው። ስለዚህ ቤተሰብ፣ ትምህርት ቤት አንድ ላይ ነገ የምንፈልጋትን ኢትዮጵያ መስራት እንችላለን። እንዴት እንችላለን? እኔ ሁላችንም ከራሳችን እንጀምራለን። ወላጅ ለልጁ መልካም የሆነውን ነገር እንዲማር፣ በአሁን ሰዓት ያለው ነገር ብዙ ከባድ ነገሮች አሉ። ቤት ውስጥ የምናወራቸውን ነገሮች በተለይ ህጻናት የሆኑ ልጆች ካየሽ አያውቁም። መልካም እኔ ሳላስበው ክፍል ውስጥ የሆነ ነገር ልናገር እችላለሁ። በጣም hyper ሆኜ ልቆጣቸው እችላለሁ። ግን ይቅርታ መጠየቅ አለብኝ። ለምን እነሱም ሄደው ያንን ነገር ቤታቸው apply ሊያደርጉት ይችላሉ። በተመሳሳይ ቤትም ቤተሰቦች፣ ወላጆች፣ ማንም ልጆችን የሚያሳድጉ አካላት ልጆች ፊት ምን ማውራት አለብኝ፣ ምን ማድረግ አለብኝ፣ ልጆቼን እንዴት ማድረግ አለብኝ የሚለውን በመልካም አርአያ ቀርጸው ማሳደግ አለባቸው። ወደ ትምህርት ቤት ሲመጡ ምን ይሆናል? ይቀልሻል። ትምህርት ቤትም ደግሞ መጀመሪያ ስርዓትን ነው ማስከበር ያለበት። በስርዓት ያደገ ልጅ አትቸገሪም ለማስተማር ለማብቃት እና በስርዓት በአላማና በእምነት የጠነከረ የሚለውን አምናለሁኝ።
ጥሩ እሺ። አባቢም እማሚም invest እያደረጉባችሁ ናቸው አይደል?
አዎ።
ነገ የምትመልሱት እንደማለት። ስለዚህ ወደፊት ምንድን ነው እሆናለሁ ብለሽ የምታስቢው?
እኔ psychiatrist ብሆን ደስ ይለኛል። ያው እና በቅርብ ነው በእርግጥ ይሄንን ውሳኔ የወሰንኩት።
ምክንያት አለሽ?
አዎ፣ ብዙ ጊዜ ለብዙ ጓደኞቼ እቀርባለሁኝ እና በእርግጥ ይህንን ባህሪ በጣም መቅረብንና እንደዚህ መግባባትን ከቤተሰቦቼ ነው የወሰድኩት እና ብዙ ነገር ላይ ደግሞ እርግት ብሎ ማሰብን ከአባቢ ነው የወሰድኩት። ስለዚህ ብዙ ጓደኞቼ እየመጡ ይቀርቡኛል፣ ያናግሩኛል ምናምን። ስለዚህ ያው እስቲ ይህንን ነገር በስርዓት ባዳብረው ብዬ psychiatrist ብሆን ደስ ይለኛል። አባቢንም ሳናግረው በጣም ጥሩ ነው። አሁን ሰው ልጅ እንደውም በዚህ ዘመን አሁን ከዚህ በኋላ ላለው በተለይ የሚያስፈልገው የሰው ልጅ hardware ኡ ላይ ከመስራት ይልቅ ይሄ CPU ን ውስጥ ያለችዋን ነገር ማስተካከል ጥሩ ነው ብሎ እንደዚህ ነበር የነገረኝና ያው በኮምፒውተር CPU ከሆነ ያው አይምሯችንን ማለት ነው ማስተካከል ጥሩ ነው ብሎ ነገረኝና ያው ስላበረታታኝ እኔም እሱን ነገር እቀጥልበታለሁ።
እንጠብቃለን። ልጆች ወላጆቻቸውን ማዳመጥ፣ ወላጅ መቼም ልጁ ጥሩ ነገር ጥሩ ሰው እንዲሆንለት ነው ነገ አይደል? ቢቆጣም ቢቆነጥጥም ቢመክርም ቢዘክርም የጥላቻ አይደለም። ምክንያቱም ትንሽ የዘመኑ ልጆች እንደው የምትታሙበት በርካታ ነገር እየበዛ ስለሆነ ነው። መስማማባቸውም አልስማማባቸውም አሉ። ቤተሰብ የራሱን assignment የቤት ስራ ሳይጨርስ ልጆቹ ላይ ብዙ ነገር ይጠብቃል።
እውነት ነው።
እንደው ተመልካቾቼ ይሄንን ራሳቸውን ሊያዩበት ይገባል ብዬ ነው ማስበው። የአብርሃም እንግዳ መርሃ ግብር ደግሞ ልጆች ላይ ቤተሰብ ላይ ነው። እንደው የእናንተን ህይወት እኔ ከምናገር እናሳይ ብለን የመጣ ነው ዛሬ። ልጆች እንዴት ይያዛሉ?
ያው እናትና አባት ወልዶ ከወለደ በኋላ መቼም እንደ ማለት ዝም ብሎ መተው አይተውንም። ለምንድነው የማይተውን? እናትም 9 ወር አርግዛናለች፣ አባትም ሁለቱም ደግሞ አሳድገውናል። ስለዚህ ከልጅነታችን አፋችንን የፈታንበትን ቋንቋ ቃል ጀምሮ የሚከታተሉ ቤተሰቦች የሚመክሩን ምክር ዝም ብለው እንድናድግ ምናምን ስለማይተውን ነው። ምሳሌ ብሰጥሽ እኔ አሁን ላይ ያለሁበት እድሜ በጣም የሚያሰጋ እድሜ ነው። በየትምህርት ቤቱ ልጆች እንደዚህ በእኔ እድሜ ያሉ ልጆች የማይሆን ነገር ውስጥ የሚገቡበት እድሜ ነው። ይሄንን ነገር ግን መጀመሪያውኑ እኔ እዚህ እድሜ ጋር ራሱ ሳልደርስ በፊት ቁጭ ብለን አውርተንበታል። ልክ በቃ እዚህ እድሜ ላይ መግባት ሲጀምር ምናምን እናወራለን። ብዙ የሚገጥሙኝ አሁን ላይ እየገጠሙኝን ያሉትን ነገሮች ቀድሜ ሰምቻቸዋለሁ። Already ነግረውኛል። እኛ ራሳችንን መግዛት እንድንችል አድርገው ነው የነገሩን። ማለት እነሱ ተቆጣጥረን አይቻልም አይቻልም ብለውን ሳይሆን አሁን ላይ ለምሳሌ ዋይፋይ አለ፣ ስልክም አለን፣ የፈለግነውን ነገር ማድረግ እንችላለን። ግን ይሄን ያህል ድረስ አምነውን ነው የሚሄዱት። ለምን አስቀድመው ነግረውን ሁሉን ነገር መጥፎ ሲነግሩን ደግሞ ከነሚያመጣው ጉዳት። አሁን አባቢ ትንሽ አጠር ላድርገውና ስለ ሴት ልጅ የነገረኝ አንድ ታሪክ አለ። እሱ ጥናት የሰራበት ነው። ለኔ ደግሞ እሱ ጥናት የሰራበትን ለኔ እንደ ምክር ነገረኝ ማለት ነው። ምን አለኝ፣ ጎዳና እንኳን ወጥታ በአካባቢዋ ወደ 7 ምናምን የሚያህሉ ውሾች ማሳደግ አለባት survive ለማድረግ፣ ወይ ደግሞ የዛ ጎዳና አካባቢ ካቦ የሚባለውን ሰው ጋር መጠጋት አለባት። አለበለዛ ግን ይህንም በጥናት ያደረገው አጥንቶ የደረሰበት ነገር ነውና አለበለዛ ግን በጣም የማይሆኑ ሲቹዌሽኖች ውስጥ እየገባች ማለት በጣም fittest ሆና ካልሆነ በስተቀር የምታልፈው አይነት ነገር አይደለም። ቀላል መንገድ ደግሞ አለ። በስርዓት ተምራ የሚነገራትን ነገር ሰርታ በስርዓት የምታልፍ ከሆነ ሁሉ ነገር በቃ ምንም አንዷን ደረጃ ስታ ካላለፈች ሌላውን ደረጃ ለመውጣት ብዙ መዝለል አይጠበቅባትም ይለኛል። እና ሁለት ደረጃ ሰርቶ ነው ያሳየኝ፣ ሁለት ሴቶች ሰርቶ ነው ያሳየኝ። እና በጣም ብዙ ነገሮችን እናወራለን እና እነዛን ደረጃዎች አንዱን ስላላለፍኩት በስርዓት እየረገጥኩት ስለሆነ ያለፍኩት በእነሱ እርዳታ ምክንያት አሁን ላይ እኔ ጎበዝ ተማሪ ነኝ ብዬ ማለት እችላለሁ።
እስከ ስንተኛ ነው የምትወጪው?
እኔም እስከ 3 እወጣለሁኝ። በእኔ እድሜ ላላችሁ ጓደኞቼ፣ በተለይ ሴቶች እህቶቼ፣ actually አሁን ላይ ወንዶችም ብዙ ነገሮች እየደረሰ ነው እና በቃ ቤተሰብ እንደዚህ የሚለው energy አለማባከን ይችላሉ። እኛ ላይ ግን እንደዚህ ወድቀን እንዳያዩን ስለሆነ ይሄንን የሚያደርጉት ያው ብንቀበል መልካም ነው።
የማስበው ልክ እኛ ታሪካችንን ማየት አለብን። የወደኋላ ታሪካችን አሁን ልጆች አባቶቻችን እግራቸውን ሲያጥቡ ምን ሲሉ ምናምን አሁንም እንትን እንደውም ሐሙስ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር አጥቧል። እኛም በእነሱ ራዕይ በኢትዮጵያ ኦርቶዶክስ ተዋሕዶ ከመጣን በእነሱ ራዕይ መከተል እንዳለብን ነው እንትን የማስበው። እኔ ከአባቶች ስር መማርና ከእናቶች ስር ምናምን የፋራነት ፋራ የለም። ጥሩ ጥሩ ምሳሌ ይሆነናል። እንደውም ለወደፊቱ ጥሩ ምሳሌ ይሆናል። አሁን እንደምናየው ሁሉም እዚህ የበቁ ሰዎች ከእንትኖቹ ከትላልቅ ሰዎች ጋር እግራቸው ስር ወድቆ ቁጭ ብሎ የተማሩ ነው እዚህ ድረስ የደረሱት።
ለአባቢና ለማሚ ክብር ሰጥ እስቲ።
አባቴና እናቴ በጣም እወዳችኋለሁ። አመሰግናለሁ። ስለዚህ እዚህ ድረስ ስላደረሳችሁኝ።
እሺ ጌታዬ።
በጣም ነው የማመሰግነው። በትክክል በቤተ ክርስቲያን አሳድጋችሁኛል። እናንተን ምሳሌ እያረኩ ነው ያደግኩት እና አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ ለእናትና ለአባቴ የምለው ነገር ቢኖር በብዙ ነገር ውስጥ እናትና አባቴ ሁሌም አሉ፣ ወደፊትም አብረውኝ ነው የሚኖሩት። እድሜ ጤና ሰጥቷቸው ደግሞ ሁሌም እንዲህ በፍቅር ሁሌም እንደዚህ እንደሚኖሩት ሁሌም በፍቅር እንዳያቸው ነው የምፈልገው። ምክንያቱም ለእኔ የተለዩ ስለሆኑ ነው። ጓደኛ ናቸው፣ እናትና አባት፣ እህት፣ ወንድም፣ አማካሪ፣ የህይወቴ መሪዎች ናቸው። በሁሉም ውስጥ እናትና አባቴ ስላሉ በጣም ነው የማመሰግነው። እግዚአብሔር እንደነዚህ አይነት እናት ከእንደነዚህ አይነት እናትና አባት ስለተወለድኩኝ እድሜ ጤና ሰጥቷቸው ደግሞ የእኛን የነገን መልካም የሆነውን ህይወታችንን፣ እናትና አባት ሁሌም ቢሆን የልጆቻቸውን ነገን ህይወት ማየት ይፈልጋሉ። የተሻለውን ደግሞ የተሻለውን ደስ የሚለውን ነገር እንዲያዩ ነው ሁሌም ጸሎቴ። እድሜ ጤና ይስጥልኝ። እወዳቸዋለሁ የኔ እናትና አባት።
እንግዲህ የልጆችህን መልካም ምኞት ተቀብለሃል። ልጆችህን በአባትነት በአንድ ቃል ትመርቃለህ። ከዛ እናት ደግሞ ትመርቅና ማጠቃለያውን እናደርጋለን ማለት ነው።